ወዳጆቼ፣ የስህተት ክብደት እንደ ከባድ ድንጋይ ልባችሁ ላይ ሲጫን ተሰምቷችሁ ያውቃል? ያ ክብደት የሚነሳበትን፣ ሸክሙ በነጻነት የሚተካበት መንገድ አለ። ከረጅም ጊዜና ከደረቅ ወቅቶች በኋላ በደረቅ ምድር ላይ እንደሚዘንብ እንደ መጀመሪያው ዝናብ የሚያድስ መለኮታዊ ስጦታ ይህ የይቅርታ ዘይት ነው። ዛሬ እግዚአብሔር በሕይወታችን፣ በቤተሰቦቻችን፣ በሀገራችን፣ በሕዝባችን ሁሉ ላይ ለውጥ እንደሚያመጣ ካመናችሁ በእምነት አብረን እንቁም። በታላቁ ድንቅ በሆነው በኢየሱስ ስም ከእርስዎ ጋር ጠንካራ ጸሎት እጸልያለሁ። ስለዚህ የዚህን ጸሎት በረከት ለመቀበል እስከ መጨረሻው ተከታተሉና ልባችሁን ክፈቱ። በኤፌሶን 1 ቁጥር 7 ላይ ጠንካራ የሆነ ተስፋ እናገኛለን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ይህ ጥቅስ የቃላት ስብስብ ብቻ ሳይሆን የሕይወት መስመር፣ የተስፋ ብርሃን ነው። በክርስቶስ በኩል ይቅርታ ማግኘት የሚቻል ብቻ ሳይሆን እርግጠኝነት እንደሆነ ይነግረናል። በሉቃስ ወንጌል ውስጥ ያለውን የአባካኙን ልጅ ታሪክ ለአፍታ እናስታውስ። ይህ ወጣት ድርሻውን ካባከነ በኋላ ወደ አባቱ በመመለስ ፍርዱን ሲጠብቅ ምሕረትን አገኘ። የሚቀበለው ከጠበቀው ፍርድ ይልቅ የአባቱ በናፍቆት ሊያቅፉት የተዘረጉ እጆችና የአባቱ ይቅርታ ብቻ ሳይሆን የተመለሰበት በዓልም ጭምር ነበር። ይህ ታሪክ የራሳችን ሕይወት መስታወት ነው። ሁላችንም ተሳስተናል። ነገር ግን የሰማዩ አባታችን ሁል ጊዜ እጆቹን ዘርግቶ ሊቀበለን ዝግጁ ነው። ይቅርታ ቃል ብቻ ሳይሆን ለውጥ ነው። ጥፋተኝነትን ወደ ሰላም፣ ተስፋ መቁረጥን ወደ ተስፋ ይለውጣል። ይቅርታ ጨለማ በነገሰበት ቦታ ብርሃን እንደሚያመጣ ፀሐይ፣ በደመና ውስጥ እንደሚፈነጥቅ ብርሃን ነው። ይቅር እንደተባልን ስንረዳ ልባችን መቅለል ብቻ ሳይሆን ይለወጣል። ነገር ግን ይህን የይቅርታ ስጦታ አስደናቂ የሚያደርገው ያለምንም ቅድመ ሁኔታ በነፃ መሰጠቱ ነው። በስራ አናመጣውም፣ ልንገዛው አንችልም። ወሰን ከሌለው ከእግዚአብሔር ፍቅር የተነሳ በነፃ የሚሰጥ ስጦታ ነው። እስቲ ለአፍታ እናስብ። በጣም ሰፊ የሆነ ፍቅር ማንኛውንም ስህተት፣ ማንኛውንም የተሳሳተ እርምጃ ሊሰርዝ ይችላል። ወዳጆቼ፣ ያለ ይቅርታ ሰላም ማግኘት፣ ግንኙነቶችን መጠገንና መዳን የለም። ይህ የይቅርታ መረዳት ወደ ትህትናና ምስጋና ቦታ ያደርሰናል። በተራራ ጫፍ ላይ እንደቆመ ሰው የፍጥረትን ሰፊነት እያስተዋለ እና እግዚአብሔር ለእኛ ያለውን ፍቅር ምን ያህል ታላቅና የማያልቅ እንደሆነ እየተረዳ እንዳለ ሰው። ይቅርታ ፈውስን ያመጣል። ቁስል ላይ እንደተደረገ ማስታገሻ ያረጋጋል እና መታደስን ያመጣል። ከእግዚአብሔር ይቅርታን ስናገኝ ይቅርታ ማግኘታችን ብቻ ሳይሆን ሌሎችንም ይቅር ማለትን መማርም ጭምር ይሆንልናል። ይህን ስናደርግ መራራነትንና ቂመኝነትን እንጥላለን፣ ለመልቀቅም ነፃነት እናገኛለን። ይህንን እውነት ስንቀበል በአዲስ የሰላምና የደስታ መንፈስ ውስጥ ራሳችንን እናገኛለን። ይቅር እንደተባልን ማወቃችን እንደ የሕይወት ውሃ ወንዝ ነው፣ ነፍሳችንን የሚያድስና የሚያረሰርስ። በክርስቶስ ኢየሱስ በኩል የሆነውን ቤዛነት በማመን ይቅርታን መቀበል ከጨለማ ወደ ብርሃን የሚደረግ ጉዞ ነው። እንግዲያው ወዳጆቼ፣ ይህን አስደናቂ የይቅርታ ስጦታ እያሰላሰልን ሙሉ በሙሉ ለመቀበል ልባችንን እናዘጋጅ። ወደ ኋላ አንበል። ነገር ግን በማያልቀው ጸጋው ይቅርታ ወደሚሰጠን ወደ አፍቃሪው አባታችን ፊት በጸሎት እንቅረብ። አሁን ድምፄን ለምትሰሙ ሁሉ በጸሎት ወደ ጌታ ፊት እንቅረብ። የዚህን ጸሎት በረከቶች ሁሉ እንድታገኙ ይህን ጸሎት ከኔ ጋር እንድትጸልዩ ፈልጋለሁ። እምነትህን ስትገነባና ስትስማማ ይህን ጸሎት በየቀኑ ማዳመጥ ትችላለህ። ፍጹም ቸር፣ ድንቅ አፍቃሪ፣ በምህረት የተሞላህ ሁሉን ቻይና ዘላለማዊ አምላክ እግዚአብሔር፣ አንተ ሰማይንና ምድርን ፈጥረሃል። አቤቱ በማንነትህ ደግሞም በስራህ በመደነቅ በምስጋና ልብ ሆኜ ወደፊትህ እመጣለሁ። ግርማ ሞገስህ እንዴት ድንቅ ነው! አቤቱ ማለቂያ በሌለው የፍቅርህ ጥልቀት እደነቃለሁ። ታላቅነትህ ወሰን የለውም፣ ምሕረትህም በየማለዳው አዲስ ነው። ባንተ ስለሆነው ስለተደረገው ሁሉ ይልቁንም ደግሞ ስለ ማንነትህ አመሰግንሃለሁ። ጌታ ሆይ በሕይወቴ ውስጥ ስላፈሰስከው ድንቅ ፍቅር፣ ስፍር ቁጥር ስለሌላቸው በረከቶችህ፣ ስለምተነፍሰው አየር፣ ስላሳየኸኝ አዲስ ቀን ሁሉ አመሰግንሃለሁ። አቤቱ ስለሆነልኝ መዳን፣ በኢየሱስ ክርስቶስ ስላገኘሁት ቤዛነት አመሰግንሃለሁ። በመስቀል ላይ ያደረግከው መስዋዕትነት ለማይጠፋው ፍቅርህና ለበዛው ምሕረትህ ምስክር ነው። ጌታ ሆይ ራሴን፣ ቤተሰቤን፣ ቤተ ክርስቲያንን፣ ትውልዱን፣ ሀገሬን፣ መሪዎቿን ሁሉ በምሕረትህ ፊት ይዤ እቀርባለሁ። ይቅር በለን። አቤቱ እኔን ይቅር በል። የተካፈልኩበትን ጸጋህን ለራሴ ብቻ ይዤ በተቀመጥኩበት፣ በእኔ ላይ ያለውን የፈሰሰውን ምሕረትና መዳን ለሌሎች ባላካፈልኩበት ነገር ሁሉ፣ መብራቴን ይዤ ከእንቅብ በታች ላኖርኩባቸው ጊዜያት ምሕረትህን እሻለሁ። በክርስቶስ ኢየሱስ በኩል ያገኘሁት መዳን ፍጹም በአንተ ምርጫና ስጦታ ብቻ እንደሆነ የእኔ አንዳች ተሳትፎ እንደሌለበት አውቃለሁ። ደግሞም ይህን የማይጠፋ መዳን በቃልና በተግባር ለሌሎች እንድመሰክር ከኔ ሲጠበቅ ሳለ ይዤ በተቀመጥኩበት፣ ከአንተ ከሆነው ሰላም ይልቅ ዓለም ሰላም የምትለውን የመመሳሰል ሕይወት በመረጥኩበት ሁሉ ምሕረትህን እሻለሁ። ጴጥሮስ ካንተ ጋር እንደነበር ንግግሩ እንኳን እንደገለጠው በአንተ በደምህ ማህተም መታተሜን መመሳሰልና ማመቻመች በሚል በዓለም ትርክት እምነቴን ለጣልኩባቸው ጊዜያት ጓደኞቼን፣ ቤተሰቦቼን፣ ጎረቤቶቼን ማጣት ፈርቼ ፍጹም የሆነውን ፍቅርህን ገሸሽ ባደረግኩበት፣ እውነትህን ባልተናገርኩበት አቤቱ ይቅር በለኝ። እግዚአብሔር ሆይ ቤተሰቦቼን ይቅር በል። ማዳንህ በክርስቶስ ኢየሱስ በማመን ብቻ የሆነው ምሕረትህ በፊታቸው ቀርቦ ሳለ ወደ ጣዖት ዞር ባሉበት፣ ካንተ ሁሉን ከፈጠርክ ጌታ ይልቅ ለፍጡራንህ ልባቸው ዘንበል ባለበት፣ ያንተ በልጅህ በማመን ብቻ የሆነው ጽድቅ በፊታቸው ቀርቦ ነገር ግን ባለማወቅም ይሁን በማወቅ የራሳቸውን ጽድቅ ሊያቆሙ ቀንና ሌሊት በሚሮጡበት ከንቱ ሩጫቸው አባባት ሆይ ይቅር በላቸው፣ ምሕረትህ ይብዛላቸው። የሰጠሃቸውን ነፃ የመዳን መንገድ አላወቁም፣ የልብህን ፈቃድ አልተረዱም። በሃይማኖተኝነት ሸማ ተሸብበው ወደ ሲኦል እግራቸው እየፈጠነ ላሉት ቤተሰቦቼ አቤቱ ምሕረት አድርግላቸው። የተገለጠውን ያደረክላቸውን እውነተኛውን ምሕረትህን አይተው ተመልክተው ወደፊትህ ዘወር እንዲሉ ዓይኖቻቸውን ክፈት፣ ልቦናቸውን አብራ፣ የጨለማቸውን ወራት አብቃላቸው። የታሰሩበትን ኢየሱስን የሚገፋ የሃይማኖተኝነት ትብታባቸውን ፍታላቸው። ምሕረትህን በአባቴ ቤት፣ ምሕረትህን በእናቴ ቤት ሁሉ ላይ አድርግ። ባንተ የሆነው ሰላም ለቤተሰቤ ይብዛ። በመለኮታዊ ተአምራትህ አንተን ለማያውቁ ቤተሰቦቼ ሁሉ መዳን ይሁንላቸው። እስራታቸው በኢየሱስ ስም ይፈታ። ያሰራቸው የክፉ ትብታብ ይበጠስ። ክፉ ያለበሳቸው የሃይማኖተኝነት ካባ ይገፈፍ። ደግሞ ስለ ቤተ ክርስቲያን እጸልያለሁ። አቤቱ ስለምትነቅፍባት ነገር ሁሉ የቀደመውን ፍቅርህን በጣለችበት፣ የጽድቅ ተጽዕኖዋ መጨመሩ ቀርቶ በቀነሰበት፣ ለብ ባለችበት፣ ከአንተ ያልሆነውን ትምህርት በታገሰችበት፣ እርኩሰትን በጉያዋ አቅፋ በያዘችበት ወይንም በግልጽ ባልተቃወመችበት ነገር ሁሉ አቤቱ ቤተ ክርስቲያንህን ይቅር በል። በፊትህ ንስሐን እንገባለን። ሙሽራዋን እንደምትጠባበቅ ሙሽራ ተሸልማ አምራና ደምቃ ልትጠብቅ በተገባት ነገር፣ ነገር ግን የእርኩሰትን ነገር ወደ እሷ ዘንድ ባስገባችበት፣ ጸያፍ የሆነውንም የሰዶምና የገሞራን እርኩሰት በታገሰችበት፣ ቅዱሱን መንፈስህን ገሸሽ ባደረገችበት በደል ኃጢአት ሁሉ አቤቱ ይቅር በላት። መታደስን አድርግ። ጌታ ኢየሱስ ሆይ ሙሽራዬ ሆይ ና በሚል መንፈስ አቤቱ ባርካት። ካንተ ሳይሰሙ ሰማን ለሚሉ በቤተ ክርስቲያን ጥላ ስር ሆነው ለሚዋሹ መሪዎቿ አቤቱ ምሕረትህ ይብዛላቸው። ሁሉ ለአንተ ክብር መሆኑ ቀርቶ ለዚህ ዓለም ድሎት የሚሮጡ ምዕመኖቿን፣ መሪዎቿን፣ ከዚህ ምድር የሆነን ትርፍ ለማትረፍ የሚቀበዘበዙትን አቤቱ ይቅር በላቸው። ምሕረትህን አብዛላቸው። ልባቸውን ወደ አንተ መልስ። ደግሞም ፍቅርህን ለጣሉት ለአንተ የቀኑ መስሏቸው ወይንም ለአንተ የቀኑ በማስመሰል የዚህን ዓለም ርኩሰት፣ ስድብን፣ ምሕረት ማጣትን ለጠገቡት ወገኖች ምሕረት ይብዛላቸው። ሳያውቁም ይሁን እያወቁ የሰይጣን ተልእኮ ተሸክመው ለሚሮጡ ምሕረት ለሌላቸው ጊዜ በሰጣቸው መድረክ ላይ ቆመው ስምህን ስራህን ለሚቃወሙ ለመንግስትህ የሚሮጡ ባሪያዎችህን ለሚቃወሙ ሰነፎች በኢየሱስ ስም ምሕረት ይብዛላቸው። ልባቸውን ወደ አንተ መልስ፣ ማስተዋልን ስጣቸው። የቤተ ክርስቲያን የቀደመው ክብሯ ይመለስ፣ መታደስን አድርግላት። ለመሪዎቿ ጥበብን ማስተዋልን ስጣቸው። አቤቱ ለጽድቅ መጨከን አድርግላቸው። መኳል፣ ማማር፣ መድመቅ፣ መፍካት ለሙሽራህ ይሁንላት። እርኩሰትን ከቤትህ የሚጠርጉ ደግሞም ስብከታቸው፣ ወሬያቸው፣ ንግግራቸው ሁሉ የተሰቀለውን ክርስቶስን ያደረጉ ልጆች በኢየሱስ ስም ይነሱ። የተነሱትንም በፊትህ አጽናቸው። ከኢየሱስ በቀር ሌላ ርዕስ፣ ሌላ ወሬ፣ ሌላ ስብከት አይሁንባቸው። እውነትህን በብዙ ነቀፋና ትችት የሚገልጡትን ከሰው ይልቅ አንተን ደስ ያሰኙ ዘንድ የመረጡትን በድፍረት ካንተ በመወገን ማዳንህን ለሚናገሩ እውነትህን ለሚገልጡ ቅዱሳን ሁሉ ጸጋን አብዛላቸው። አቤቱ በኢየሱስ ስም ባረኳቸው። እግዚአብሔር ሆይ ትውልዱን በፊትህ ይዤ ይቀርባለሁ። አቤቱ ማረን። ቃልህ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ አሳባቸውም ምድራዊ ነው እንደሚል እርኩሰት ጌጣቸው የሆነላቸው የዝሙትን ነገር በአደባባይ ስንኳ ለማውራት የማይፈሩ በሰዶምና ገሞራ ኃጢአት የተያዙ በዚህ ዘመን ከፊትህ ወጥተው እያየን እየሰማን ነው። ዘፋኝነት፣ ዝሙትና እርኩሰት በትውልዱ ላይ ሰልጥኗል። አቤቱ ማረን፣ ይቅር በለን። የትውልዱ ኃጢአት በፊትህ ከፍ ብሏል። ስምህን የሚያግፋፉትን፣ ነውረኝነትን ገንዘባቸው ያደረጉትን፣ አንተን መፍራት ጨርሶውኑ ጠፍቶ በርኩሰት በከንቱነት ተይዘው ያሉትን፣ በየቲክቶኩ በየሚዲያው ያሉትን ራስህን አሳልፈህ የሰጠህላቸውን ፍጥረቶችህን በፊትህ ይዤ ይቀርባለሁ። ከዚህ ከንቱነት የሚፈታውን ምሕረትህን በኢየሱስ ስም አድርግላቸው። ይቅር በላቸው፣ ልባቸውን መልስ፣ እስራታቸውን ፍታ። ከተያዙበት ክፉ እጅ በአንተ ብርታት ያምልጡ። በኢየሱስ ስም እለምንሃለሁ፣ ይቅርታን አድርግላቸው። በልጅህ በኢየሱስ ክርስቶስ በኩል ለሰው ልጆች ሁሉ ያደረግከው ይቅርታ ለእነሱም ይድረስላቸው። አቤቱ ትውልዱን አስብ። ደግሞ ስለ ቅዱሳንህ ልጆች ካንተ ይልቅ የዓለምን ነገር ወደው ለኮበለሉት፣ አንተን መፍራት ከልባቸው ላይ ለጠፋባቸው፣ በዓለም ነገር ተይዘው ወላጆቻቸውን ስለሚያስለቅሱ አቤቱ ምሕረትህ ይብዛላቸው፣ ይቅር በላቸው። ጌታ ሆይ ምሕረትህ የጠፉትን ይመልሳልና በምሕረትህ ወደ ቤትህ መልሳቸው። በልባቸው ላይ በልጅነታቸው ወራት የሰሙት ቃልህ መዝሙርና ጸሎት ይክበድባቸው። በልጅ ማልቀስ በልጆቻቸው አያግኙት። ምሕረትህ ይብዛላቸው፣ ማስተዋልን ስጣቸው። ደግሞ ስለ ሀገሬ ጸልያለሁ። አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ ለሀገሬ ለኢትዮጵያ ለሕዝቦቿ ምሕረትን አድርግ፣ ይቅር በለን። ከተያዘችበት የክፉ ትብታብ በኢየሱስ ስም በምሕረትህ መፈታት ይሁንላት። ጌታ ሆይ አንተ ታውቃለህ ምን ያህል ልጅህን እንደገፋች። አንተ ካቆምከው ጽድቅ ይልቅ ሕዝቦቿ የራሳቸውን ጽድቅ ለማቆም ብዙ ደክመዋል፣ ብዙም እየደከሙ ነው። አቤቱ ይቅር በለን። ኢትዮጵያ ሕዝቦቿ ባለማወቅም ይሁን እያወቁ አንተን ገፍተዋል። መንፈስ የሆንከውን አንተን በተቀረጸ ምስልና በከንቱ አምልኮ ተክተዋል። ያንተን ማዳን እያግፋፉ ከማዳንህ ተቃርነው ቆመዋል። ከሞተላቸው ከእውነተኛው ክርስቶስ ይልቅ ለክርስቶስ ተቃዋሚ መንፈስ ተገዝተው ኖረዋል። አቤቱ ይቅር በላቸው፣ ምሕረትን አድርግልን። ሞቶ ተነስቷል፣ ነገር ግን ፈራጅ ነው እንጂ አማላጅ አይደለም ለሚሉት፣ ስምህን ለመጥራት የማይወዱትን፣ ክብር የሆንከውን አንተን በተቀረጸ ምስል በልዩ ልዩ ጣዖታት የቀየሩትን፣ ደግሞም አልሞተም እሱ ሰው ብቻ ነው ለሚሉትም፣ የማዳንህን ስራና እውነት ፈጽመው የሚቃወሙትን፣ ከአንተ ከከበርከው ጌታ ይልቅ በማወቅም ይሁን ባለማወቅ የዚችን ዓለም ገዢ ማምለክን የወደዱትን፣ ደግሞም የለም የሚሉህን፣ አዋቂዎች ነን ሲሉ አላዋቂ የሆኑትን፣ ጠቢባን ነን ሲሉ በአንተ ፊት ሞኞች የሆኑትን፣ ለሰነፎች ለእነዚህ ሁሉ ምሕረትን በኢየሱስ ስም አድርግላቸው። ዓይኖቻቸውን በማያልቀው ምሕረትህ አብራ፣ ልቦናቸውን መልስ። ልጅህን በኢየሱስ በኩል የሆነውንም ማዳንህን አስታውቃቸው። ክህደታቸውን ይቅር በል። በሀገሬ ላይ መርገምን ያመጣ ኢየሱስ በመሰረተው መሰረት ላይ ያልተመሰረተ ሃይማኖተኝነትና እምነት በኢየሱስ ስም ከምድሬ ላይ ይጠረግ። ሕዝቤ ከተተበተበበት የሃይማኖት ትብታብ፣ ከደጋሚነት፣ ከጥንቆላ፣ ከመተት እስራት ሁሉ፣ ከአዚም፣ ከድንዛዜ በኢየሱስ ስም ይፈታ። ሀገሬ ነጻ ትውጣ። ሕዝቤ በክርስቶስ ኢየሱስ ነጻ ይውጣ። ነፍሰ ገዳይ የበዛው፣ የሕፃናት ደም በየቀኑ የሚፈሰው፣ ኢየሱስ የሞተላቸው የእያንዳንዱ ሴቶችና ወንዶች ደም በከንቱ የሚፈሰው ለዓመታት ከሆነው አንተን ከሚገፋ የሃይማኖተኝነት ትብታብ የጣዖት አምልኮ የተነሳ ነውና በኢየሱስ ስም ሀገሬ በምሕረትህ ነጻ ትውጣ። ሕዝቤ መንቃት ይሁንለት። ምሕረትህ ለእያንዳንዳችን ይብዛ። ምድሬ በጣዖታት ተሞልታለች። አቤቱ ማረን፣ ይቅር በለን። የምሕረት እጆችህን ወደ ሀገሬና ወደ ሕዝቤ ዘርጋ። ልጅህ ይሰበክ። ልጅህ በሀገሬ ላይ በሕዝቤ ዘንድ ይወራ ይመለክ። በየሚዲያው ሆነው እውነትህን ለሚያጣምሙ ወንዶችና ሴቶች ልጆች ሁሉ ምሕረትህ ይብዛላቸው። ይቅርታህን አድርግላቸው። ልጅህን ደግሞም እውነትህን መንገድህን ያውቁ ዘንድ ልባቸውን ለቃልህ ለእውነትህ አዘንብል። ለሀገሬ መሪዎች ሁሉ ጥበብን ማስተዋልን እንድታበዛላቸው በኢየሱስ ስም እጸልያለሁ። ሀገር መምራት ማስተዳደር የሚችሉበትን እውቀትና ጥበብ ስጣቸው። በልባቸው ላይ አንተን መፍራት ይውደቅባቸው። እውነትህን ባልያዙበት አንተን መፍራትን ገሸሽ ባደረጉበት አቤቱ ይቅር በላቸው፣ ምሕረትህ ይብዛላቸው። አቤቱ እግዚአብሔር ሆይ፣ ራሴን፣ ቤተሰቤን፣ ቤተ ክርስቲያንንና ምእመኗን፣ ሀገሬን፣ ትውልዴን፣ ሕዝቤን ሁሉ በፊትህ ይዤ ቀርቤያለሁ። የምሕረት እጆችህ ይዘርጉ። ፈውስን በሚያደርገው በኢየሱስ ክርስቶስ ስም ፈውስህ ይምጣ። ስለሰማኸኝ አመሰግንሃለሁ። ደግሞም እንደምትመልስልኝ አውቄ ስምህን እባርካለሁ። የሚሆነው የሆነው ነገር ሁሉ ለአንተ ክብር ብቻ ይሁን። በጌታ በኢየሱስ ድንቅ ስም አሜን።